በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን መምህራችን ቀሲስ ግርማ ወዳጄ የካቴድራላችን የስብከተ ወንጌል ጸሐፊ፣ ክቡር መሪጌታ ዘላለም የካቴድራላችን አገልጋይ፣ ክቡር ወንድማችን ዲያቆን ዘሪሁን ስለሺ የካቴድራላችን አገልጋይ፣ እንዲሁም ክቡር ወንድማችን ዘማሪ ዲያቆን ኤልያስ ለማ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ለአጭር ደቂቃዎች ሳምንት የጀመርነውን እንጨርሳለን። የፈሪሳውያን ቅሬታ የሚል ሳምንት ያስቀመጥናቸው ነጥቦች አሉ። የማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ ፈሪሳውያንም አይተው መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው የሚለውን የማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ ያለውን ሐሳብ አንስተናል። ይሄ እንግዲህ ፈሪሳውያን ያቀረቡት ቅሬታ ነው። በዚሁ አያይዘን ፈሪሳውያንን በሶስት ዋና ዋና የጠባይ አይነት ገልጠናቸዋል። ፈሪሳውያን ማለት መሰረታዊ የሆነ ችግራቸው ብለን ሶስት ነገሮችን አስቀምጠናል። አንደኛ ፈሪሳውያን ከእፉኝት ጋራ ይመሳሰላሉ ብለን የእፉኝትን ትርጉም አይተን የማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ ቅዱስ ዮሐንስ መጥምቅ የተናገረውን እሱን አንስተን ተነጋግረናል። ሁለተኛ ጠባያቸው ከእፉኝት ጋር መመሳሰሉ ብቻ ሳይሆን ጽድቅን ያልተረዱ መሆናቸውን ይህንንም አንስተናል። ራሱ ጌታ ሲያስተምር የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም የሚለውን ቃል አንስተን የፈሪሳውያንን ጽድቅና የእኛን ጽድቅ አነጻጽረናል። ጽድቅ ምንድን ነው? ፈሪሳውያን ጽድቅ የሚሉት ምንድን ነው? እኛ ደግሞ ጽድቅ የምንለው ምንድን ነው? ጽድቅ የሚባለው ራሱ ምንድን ነው የሚለውን ሐሳብ እሱን አንስተን ሁለተኛው ችግራቸው ይሄን እንደሆነ አይተናል። ሶስተኛ ውዳሴ ከንቱ ወዳጆች መሆናቸውን አይተናል። እነዚህ ሶስቱ ችግራቸው ይሄ ጾር የሚባለው፣ ውጊያ የሚባለው ወይም ደግሞ ሸክም የሚሆንባቸው ወይም የሚያሸንፋቸው የሚጥሏቸው እነዚህ ሶስት መሰረታዊ ጉዳዮች እንደሆኑ እነዚህን አንስተን ራሳችንን በዚህ እንድንገመግም ተመልክተናል። እንግዲህ ከዛ ቀጥሎ የጌታ መልስ ነው። ምን አይነት መልስ ነው? በጣም ብዙ ጊዜ እንደምናነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመልሳቸው መልሶች ለነሱ ብቻ አይደሉም። የሚጠብቋቸው ሰዓታት አሉ። እኛንም ጭምር የሚወክል ነው። ወደፊት የሚመጣውን ትውልድም ጭምር የሚወክል ነውና የጌታን መልስ በሶስት ክፍሎች ከፍለን ተመልክተናል። ሶስት ክፍሎች ነው ያሉት። አንደኛው ከምሳሌ ጋር የተያያዘ ነው። ሁለተኛው ከጥቅስ ጋር የተገናኘ፣ ሶስተኛ መልእክት ነው። ይህ ማለት ምን ማለት ነው? ጌታችን የተናገራቸው ሶስት ክፍሎች ናቸው። አንደኛው ምሳሌ ተናግሯል። ሁለተኛ ጥቅስ ተናግሯል። ሶስተኛ ደግሞ መልእክት ተናግሯል። መልእክቱ ለምን እንደመጣ የተናገረበት ነው። ጥቅሱ ደግሞ ከመጽሐፍ ቅዱስ ምን አይነት ድጋፍ እንደሚያስፈልገው እሱ ራሱ ጥቅስ ጠቅሶ ነው ለጸሐፍት ፈሪሳውያን የመለሰላቸው። እንደገና ደግሞ ምሳሌ የምንለው ባለመድኃኒተኞች ጤነኛ ባለ ህመምተኞች ናቸው እንጂ ባለመድኃኒተኛ የሚያስፈልጋቸው ጤነኞች ባለመድኃኒት አያስፈልጋቸውም ብሎ በምሳሌ ተናግሯል። ስለዚህ እነዚህ ሶስት ክፍሎች እነሱን በተወሰነ መልኩ ዛሬ እንመለከትና እንደመድመዋለን ማለት ነው። ይህንን ክፍል ህመምተኞች የተባሉት ብለን ሳምንት ጀምረነዋል። ኃጥአን መጸብሃን ናቸው። እስኪ ኃጥአን በሉ ሁላችሁም። ኃጥአን መጸብሃን። መጸብሃን ማለት ምን ማለት ነው ነበር ያልነው ሳምንት የነበራችሁ? መጸብሃን ማለት ምን ማለት ነው?
ቀራጮች፣ እነዚህን ቃላት አትርሷቸው፣ ብዙ ጊዜ ስለምንላቸው። መጸብሃን ማለት ቀራጮች፣ ግብር ሰብሳቢዎች ማለት ነው ብለናል። ኃጥአን ማለት ኃጢአተኞች ማለት ነው፣ የታወቀ ነው። ኃጢአተኞች ብለን የገለጥናቸው ከሮማውያን ወታደሮች ጋር ይተኙ የነበሩ ሴቶች፣ በዝሙት ይተዳደሩ የነበሩ ኃጢአተኞች የተባሉት እነሱ ናቸው ብለናል። በጣም ወሳኝ ነጥብ ነው፣ ይህ አይረሳም። መጸብሃን የሚባሉት ለሮማውያን የሚሰሩ፣ ሮማውያንን የሚያገለግሉ፣ ለሮማውያን ቄሳሮች የሚታዘዙ፣ ከአይሁድ ግብር የሚወስዱ፣ ለሮማውያን ቄሳሮች የሚሰጡ እነዚህ መጸብሃን ይባላሉ። በዚህ ምክንያት የሚሰሩት ለሌላ መንግስት ስለሆነ ይጠሏቸዋል ብለን ይህንን በስፋት አንስተናል። ስለዚህ ኃጢአተኞች የተባሉት እነሱ ናቸው ብለናል። ህመምተኞች እንግዲህ ማለት እነሱ ናቸው። ህመምተኛ ማለት በሽታ ያለበት ማለት ነው፣ ስቃይ ያለበት ማለት ነው፣ የሚሰቃይ ማለት ነው ብለን አንስተናል። ለምንድን ነው ኃጢአተኞች መጸብሃን ወይም ቀራጮች በሽተኞች የተባሉት ለምንድን ነው ቢባል፣ የመጀመሪያው በእርግጥም በኃጢአት ውስጥ ስለሆኑ ኃጢአተኞች ወይም በሽተኞች ተብለው ተጠርተዋል። የመጀመሪያው። ሁለተኛው ግን ብለናል ማህበረሰቡ ራሱ ያገለላቸው፣ አይሁድ ያገለሏቸው፣ ፈሪሳውያን የሚጠሏቸው፣ ጸሐፍት የሚጠሏቸው፣ አብረዋቸው እንዳይበሉ አብረዋቸው እንዳይጠጡ የሚያደርጓቸው የሚያገሏቸው ስለሆነ በዚህ ምክንያት በሽተኞች ናቸው፣ አይምሯቸው ከአይሁድ ማህበረሰብ የተገለለ ነው ብለን ይህንን የሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ ያለውን ታሪክ ተመልክተናል። ይሄ ሳምራዊው ሰው ያነሳው ወንበዴዎቹ የደበደቡትን ሰው አንስተን ልክ እንደነዛ እነዚህም በማህበረሰቡ ተደብድበው ተገርፈው የተጣሉ ናቸው። በነገራችን ላይ እነዚህ ሰዎች መመለስ ራሱ አይችሉም። ቢመለሱ አሁን ወደ እግዚአብሔር ቢመለሱ፣ ወደ መቅደሱ ቢመለሱ አይሁዳውያን አያስቀምጧቸው። መስዋዕታቸውን አይቀበሉም፣ ግብራቸውን አይቀበሉም፣ አገልግሎታቸውን አይቀበሉም። ምንም አይነት ነገር ቢያደርጉ አይቀበሏቸውም። እንዳገለሏቸው ነው የሚኖሩት። ስለዚህ በአይምሯቸው ተሸክመው የሚኖሩት ስቃይ አለ፣ የመገለል ስቃይ አለ፣ የብቸኝነት ስቃይ አለ፣ የመናቅ ስቃይ አለ፣ የመጸየፍ ስቃይ አለ፣ የአሽሙር የሽሙጥ ቃል፣ ይህን ተሸክመው ይኖራሉ። በዚህ ምክንያት ህመምተኞች እንደሚባሉ ጠቅሰናል። ስለዚህ ህመምተኞች በመጀመሪያው ትርጉም ኃጥአን፣ መጸባሃን፣ ቀራጮችና ኃጢአተኞች የተባሉት መሆኑን አይተናል። ሁለተኛ ባለመድኃኒት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ተመልክተናል። ከዛ ደግሞ ባለጤናዎች አሉ። ባለጤናዎች ባለመድኃኒት አያስፈልጋቸውም ተብሎ ተገልጧል። ባለጤናዎች የተባሉት እነማን ናቸው ቢባል አንደኛ አይሁድ ራሳቸው ባለጤናዎች ይባላሉ። ወደፊት እንመለከተዋለን። ባለጤናዎች የሚባሉት ምን ማለት ነው? ራሳቸውን ጤነኞች አድርገው የገለጡ ማለት ነው። አሁን አንዳንድ ሰው ጤነኛ ነኝ ብሎ ካሰበ ወይም ደግሞ ኃጢአት አልሰራውም ብሎ ካሰበ ምንም አማራጭ የለም። ይህንን ሰው ልክ ነህ ከማለት ውጭ አማራጭ የለም። ካላመነ፣ ንስሐ ለመግባት ፈቃደኛ ካልሆነ ምን ይደረጋል? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ አንቀጽ ነው የተናገረው። ራሳችሁን እንደ ጤነኛ ነው የምታስቡት። ራሳችሁን እንዳልበደለ ሰው ነው የምታስቡት። በጣም ትልቁ ችግር እሱ ነው። አንድ ህመምተኛ የሆነ ሰው ጤነኛ ነኝ ብሎ ካመነ የመጀመሪያው ችግር በሽታው ያለው እሱ ላይ ነው። ጤነኛ ነኝ ብሎ ካሰበ፣ በሽታ እያለበት ህመምተኛ ሆኖ ጤነኛ ነኝ ካለ ለማሳመን ራሱ ከባድ ነው። ከዛ ከአእምሮ case ጋር ነው እንዲህ አይነት ነገሮች የሚገናኙት እና ጌታችን በዚህ ነው የገለጣቸው። በሌላ መልኩ ግን ባለጤናዎች ባለመድኃኒት አያስፈልጋቸውም ማለት ባለጤናዎች የተባሉት መላእክትም ጭምር ናቸው። መላእክትን ባለጤናዎች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠርቷቸዋል። መላእክት ምን ማለት ነው? ይሄ መስዋዕትነት አያስፈልጋቸውም። ለምሳሌ ደም፣ ስጋ አያስፈልጋቸውም። መቁረብ አያስፈልጋቸውም። ንስሐ መግባት አያስፈልጋቸውም። ምስጢረ ጥምቀት አያስፈልጋቸውም። እነዚህ ሰባቱ ምንላቸው ቅዱሳት ምስጢራት ለመላእክት አያስፈልጋቸውም። ለምን? ጤነኞች ናቸው። ለምንድን ነው ጤነኞች የሆኑት? ስጋ ያለበሱ ስለሆኑ፣ ዕፀ በለስን የበሉ ስላልሆኑ፣ በሰማይ እያመሰገኑ የሚኖሩ ስለሆኑ ባለጤናዎች ናቸው። ይሄን እንዴት እናውቀዋለን? እንዴት እንረዳዋለን ካላችሁ የሉቃስ ወንጌል ምዕራፍ 15ን ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር 100 በጎች የነበሩት አንድ ሰው ነበር። አንዱ በግ ሲጠፋበት 99ኙን ትቶ አንዱን በግ ፍለጋ መጣ። 99 የተባሉት መላእክት ናቸው። ነገደ መላእክት ናቸው። የመላእክት ነገድ ነው። 100ኛው ነገድ የሚፈለገው አዳም ነው። በጠፋው በዲያብሎስ ነገድ ልክ የተፈጠረው የሰው ልጅ ነው። የተተካው የሰው ልጅ ነው። እሱን ፍለጋ መጥተዋል። ይሄን የሚያሳይ ነው። ስለዚህ እነሱ ጤነኞች ናቸው። መላእክት በሰማይ ቅዱስ ቅዱስ እያሉ እያመሰገኑ እየኖሩ ናቸው። ጤነኛ ናቸው። የሚያመሰግን ሰው ጤነኛ ነው። የሚዘምር ሰው ጤነኛ ነው። የሚያስቀድስ ሰው ጤነኛ ነው። የሚጾም ሰው ጤነኛ ነው። የሚጸልይ ሰው ጤነኛ ነው። ቤተክርስቲያን የሚመጣ ሰው የእግዚአብሔርን ስም በየቦታው የሚጠራ ሰው እሱ ጤነኛ ነው። ጤነኛ የሚባለው እንደዛ አይነት ነው። መላእክት ጤነኛ ናቸው ተብለው የሚገለጡት የትኛውም ቦታ ሲላኩ ተልእኳቸውን እያከናወኑ ምስጋናቸው አይቋረጥም። ቅዱስ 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 የሚለው ምስጋና አይቆምም። መልአኩ ቅዱስ ሚካኤል እኛን እየጠበቀ እዚህ መጥቶ ስሙን ስንጠራው እየመጣ ስንሳል ስዕለታችንን እየፈጸመ እልል ብለን ስናመሰግነው ምስጋናችንን እየተቀበለ ወደ ሰማይ እያሳረገ በዙፋኑ እየዞረ የሚያመሰግነውን ቅዱስ ቅዱስ የሚለውን ምስጋና አያቋርጥም። መላእክት ጤነኞች ናቸው። ጤነኛ ደግሞ የሚባለው የሚያስተውል ነው።
መላእክት ለባውያን ናቸው፣ ነባበያን ናቸው፣ ሕያዋን ናቸው። ለባውያን ማለት የሚያስተውሉ ማለት ነው። ነባበያን ማለት የሚናገሩ ማለት ነው። ሕያዋን ማለት ሕይወት ያላቸው የሚንቀሳቀሱ ማለት ነው። ስለዚህ ጤነኛ ማለት ነው ለብዎ የሚሰራ፣ ማስተዋሉ የሚሰራ ሰው ነው። ሰው በሽተኛ የሚባለው ማስተዋሉን በሰዎች ጫማ ስር ሲያስረግጠው፣ ሲጥለው፣ ማሰብ ሲያቅተው፣ ማስተዋል ሲያቅተው ያን ጊዜ ሰው ከጤንነቱ እየወረደ ነው። መላእክት በዚህ ማስተዋላቸው ከፍ እያሉ የኃይል ጸጋ እየተጨመረላቸው ስለሚኖሩ ጤነኞች ይባላሉ መላእክት። ስለዚህ ጤነኞች አይደሉም ባለመድኃኒት የሚያስፈልጋቸው። በሌላ አባባል እግዚአብሔር አያስፈልጋቸው ማለት አይደለም ሐሳቡ። ስጋ ለብሶ ስጋ ቆርሶ ደም አፍሶ 33 ዓመት ከ3 ወር በዚህ ምድር ተንከራቶ ሊያድን የመጣበት ብቸኛ ጉዳይ ቅዱስ ሚካኤል አይደለም፣ ቅዱስ ገብርኤል አይደለም፣ አዳም ነው። ይህን ሐሳብ አስረግጦ ለማስቀመጥ ነው ጌታችን እንዲህ ያለው። ለባለጠኔ ለጤነኞቹ አይደለም፣ ለመላእክት አይደለም የመጣሁት፣ ለሰው ልጆች ነው የመጣሁት። ይህንን ቅዱስ ጳውሎስ ይተረጉማል። ዕብራውያን ምዕራፍ 2 ቁጥር 13 ላይ ብትመለከቱ ኢነሶ ለዘነሶ ብሎ ምዕራፍ 6 ላይ፣ ዕብራውያን ምዕራፍ 6 ላይ እንዲሁም ዕብራውያን ምዕራፍ 2 ቁጥር 13 ላይ እንደተናገረው ኢነሶ ለዘነሶ መላእክት አላ እምዘርአ አብርሃም አልአለ። ዘር የነሳው ከመላእክት አይደለም። ለምን? የአብርሃምን ዘር ሊያድን ከአብርሃም ዘር ነው ስጋን የለበሰው። ጉዳዩ እኛ ነን። አሁን ይሄ የጌታ ንግግር ባጭር ሲገለጥ ጉዳዮቼ መላእክት አይደሉም እናንተ ናችሁ ጉዳዮቼ ማለቱ ነው። ይሄ ማለት መላእክትን አይፈልግም ማለት አይደለም። ነገር ግን የመጣሁት እናንተን ፍለጋ ነው። በጣም ትኩረት እንድንሰጠው ነው። መላእክትን ፍለጋ አይደለም ወደዚህ ምድር የመጣው፣ እነሱ እያመሰገኑት ነው። እኛን ፍለጋ፣ የሰው ልጆችን ፍለጋ፣ አዳምን ፍለጋ የተንከራተተው። ታዲያ እናንተን ፍለጋ ከመጣው እናንተ የገባችሁበት የኃጢአት ጉድጓድ ውስጥ ድረስ ኃጢአት ሳልሰራ በኃጢአታችሁ ሳልሳተፍ እናንተ የገባችሁበት ጉድጓድ አዘቅት ቆሻሻ ድረስ ወጥቼ ወርጄ እናንተን እጠራለሁ፣ ለዚህ ነው የመጣሁት የሚለውን ሐሳብ የሚያሳይ ነው። እናንተ ናችሁ በሽተኞቹ፣ እናንተ ናችሁ የሚለውን የሚያሳይ ነው። የሰው ልጅ ሁሉ በድሏል። ነቢዩ ኢሳይያስ እንዲህ ይገልጣል። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ፣ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ እንዲህ ይላል፣ ሁላችን እንደ ርኩስ ሰው ሆነናል ይላል። እስኪ ሁላችን በሉ፣ ሁላችን እንደ ርኩስ ሰው ሆነናል። አሁን ሁላችን ነው የሚለው ነቢዩ ኢሳይያስ ሲናገር ማንንም ዳዊትን የብቻው አላስቀረም፣ ሰሎሞንን የብቻው አላስቀረም፣ አብርሃምን አልለየም፣ መልከ ጼዴቅን አልለየም። እነዚህን ወደፊት እንመለከታለን። ከእመቤታችንና ከጌታ በስተቀር ስጋ የለበሰ ሰው የሆነ ሁሉ ከጌታና ከእመቤታችን በስተቀር በዚህ በደል ረክሷል። አብርሃምም ቢሆን ኢሳይያስም ቢሆን ሕዝቅኤልም ቢሆን አሮንም ቢሆን አብርሃምም ቢሆን ሙሴም ቢሆን ዳዊትም ሰሎሞንም ቢሆን ማንም በዚህ በደል ውጤት፣ በዚህ አዳም ዕፀ በለስን በበላበት መርገም ውጤት የሰው ልጅ ባህሪ ጎስቁሏል፣ ተበላሽቷል። ስለዚህ ሁላችን እንደ ርኩስ ሰው፣ ይሄ አገላለጥ በጣም ቀላል ነው፣ ቀላል አይደለም። እንደ ርኩስ የሚለው የረከሰ የረከሰ የሚለው እጅግ በጣም ከባድ አነጋገር ነው። እንደ ርኩስ ሰው ሆነናል ይልና ጽድቃችንም ሁሉ እንደ መርገም ጨርቅ ነው ይላል። እንደ መርገም ጨርቅ ከዚህ በፊት ገልጬላችሁ ይሆናል። ይሄ መርገም ጨርቅ የሚባለው በገጠር አካባቢ ሴቶች የሚጠቀሙት ነው። እንዳሁኑ ዘመናዊ ነገር ሳይመጣ ለ4 ቀን፣ ለ5 ቀን፣ ለ6 ቀን፣ ለ7 ቀን አንድ ጨርቅ ሊጠቀሙ ይችላሉ ለወርሃዊ ልማዳቸው። ያ በ7 ቀን ውስጥ፣ በ5 ቀን፣ በ6 ቀን ውስጥ ምን ሊሆን ይችላል? እንዴት ይቆሽሻል? እንዴት ይሸታል? ያንን ማሰብ ልክ እንደዛ ነው የሚለው። አገላለጹ ጸያፍ ሊመስል ይችላል፣ ግን ይሄ የበደልን መጠን ለመግለጥ ነቢዩ ኢሳይያስ ይሄን ተጠቅሟል። ጽድቃችን ነው የሚለው። ጽድቃችን እንደ መርገም እየታጠበ ማይለቅ፣ እየታጠበ ማይለቅ፣ የሚከረፋ፣ የሚሸት፣ የሚያጸይፍ ማለት ነው። በዛ አገላለጥ ነው የገለጥ ነው። ይቀጥልና እንዲህ ይላል፣ ሁላችን እንደ ቅጠል ረግፈናል ይላል። አሁንም ሁላችን የሚለውን ቃል ይጠቅሰዋል። የሰው ልጅ በሙሉ፣ የሰው ልጅ በሙሉ ከጌታና ከእመቤታችን ውጭ ሁላችን እንደ ቅጠል ረግፈናል፣ በደላችንም ይላል በጣም ከመብዛቱ የተነሳ እንደ ነፋስ ወስዶናል ይላል። እንደ አውሎ ነፋስ የመቋቋም የማትችሉት አለ አይደለም? ህንፃ የሚያፈርስ፣ ውቅያኖሱን የሚያንቀሳቅስ፣ አንድ ከተማ የሚረብሽ ነፋስ አለ አይደል? ዓለምን በሙሉ የሚያጥለቀልቅ ነፋስ፣ ልክ እንደዛ በደላችን እንደዛ ሆኗል። ይሄ በደል በነፋስ አንጻር መገለጡ ለምንድን ነው? ነፋስ ህንፃ እንደሚያፈርስ፣ ነፋስ ባህር እንደሚያናውጥ፣ ነፋስ ዛፍ እንደሚያናውጥ፣ እንደሚወዘውዝ፣ ቅጠል እንደሚያረግፍ፣ ልክ እንደዛ በደላችን ከእግዚአብሔር አርቆናል፣ አናውጦናል፣ ነፍሳችንን መንፈሳችንን አርግፎታል የሚለውን አገላለጥ የሚገልጥ ነው። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ይሄ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጠው አገላለጥ ነው። ሁሉም ሰው ረክሷል፣ ጤነኛ የሚባል የለም። ሁሉም በሽተኛ ነው። ይሄን በሽተኛ ደግሞ እኔ ልፈውስ መጥቻለሁ። በሽታችሁ ልሸከም መጥቻለሁ። ህመማችሁ ልሸከም፣ በደላችሁ ልሸከም፣ ኃጢአታችሁ ልሸከም እናንተን ላድን መጥቻለሁ። ጤነኛ ቢኖር ኖሮማ ለምን እመጣ ነበር? ለምን እመጣ ነበር? ጤነኛ ቢኖር ኖሮ ከእናንተ መካከል ምናልባትም ከእናንተ ጤነኛ የሆነው ሰው ጸሎት አቅርቦ መስዋዕቱን እቀበል ነበር። ግን የለም፣ ጤነኛ የለም። ሁሉም በዚህ በደል ተጠቅቷል። ስለዚህ ያን በደል እኔ እንድሸከም መጥቻለሁ የሚለውን አገላለጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጦታል። ሌላ ግን ምናልባት ይህንን ስናገር ሁሉም ሲባል እንዳልኳችሁ እመቤታችንና ጌታን አይጨምርም። ጥንተ አብሶ እመቤታችን ጋር የለም። እመቤታችን ቅድስት ድንግል ማርያም እንደምታውቁት ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ መልአኩ ቅዱስ ገብርኤል ገልጦታል። እስኪ ቡርክት በሉ፣ ሁላችሁም ቡርክት በሉ። አንቲ እምአንስት፣ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ማለት ያልተረገምሽ ነሽ ማለት። ይሄ በጣም የቅዱስ ገብርኤል ትልቅ ምስክርነት ነው። ከሴቶች ተለይተሽ የተባረክሽ ነሽ ማለት ሁሉም ሴቶች፣ ሴቶች ማለት ብቻ፣ በነገራችን ላይ ከሴቶች ተለይተሽ የተባረክሽ ካለ ሌሎች ሴቶች የተረገሙ ናቸው ማለት ነው። በአጭር ቋንቋ የተረገሙ ናቸው ማለት ምን ማለት ነው? የአዳም መርገም ያረፈባቸው ናቸው ማለት ነው። የአዳም መርገም ሴቶቹ ላይ ካረፈ ደግሞ ከሴቶቹ የሚወለዱት ሰዎች በሙሉ የተረገሙ ናቸው ማለት ነው። ስለዚህ እመቤታችንን ከዚህ ለይቶ ሲናገር ነው መልአኩ ቅዱስ ገብርኤል ከሴቶች ተለይተሽ ምን ማለት ነው? በሌላ አባባል በሴቲቱ በኩል የመጣውን ዘር እየገለጠ ነው መልአኩ ቅዱስ ገብርኤል። አስቀድሞ የተነገረው የሴቲቱ ዘርና የእባቡ ዘር አለ፣ የጠላት ዘር አለ። የሴቲቱን ዘር የእባቡ ዘር ይፈልጋል፣ ይጣላሉ እርስ በርሳቸው። አስተጻርር ዘርአ ብእሲት ወዘርእኪ፣ ያንቺን ዘርና የሴቲቱን ዘር እንደተጣሉ ይኖራሉ ብሎ ተነግሯል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ። ይሄ ዘር በእመቤታችን በኩል የሚመጣ ነው። ይሄ እባቡን የሚቀጠቅጠው ዘር ማለት ነው። ዘንዶውን ድል የሚያደርገው የሚያሸንፈው ዘር በዚህ በኩል የሚመጣ ነው። ስለዚህ ይህንን ነው መልአኩ ቅዱስ ገብርኤል የመሰከረው፣ ከሴቶች ተለይተሽ የሚል የተባረክሽ የሚል። ሰሎሞን እንዲህ ይናገራል። መኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ አሐቲ ይእቲ ለእማ ይላል። ለእናቷ አንዲት ናት ይላል። ለእናቷ ምንድን ናት? አንዲት ናት። እመቤታችን ዛሬም ልደቷ ነው። በረከቷ አማላጅነቷ በሁላችንም ላይ ይደርብን። ይህ አነጋገር አሁን ለእናቷ አንዲት ናት ሲል ለሐና ብቻ የተነገረ አይደለም። ለሔዋን እናቷ ሔዋን ናት የመጀመሪያ። ለሔዋን አንዲት ናት ማለት አንዲት ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ያላት በድንጋሌ ስጋ በድንጋሌ ነፍስ ፍጽምት የሆነች ኃጢአት ያልሰራች ለሔዋን ብቸኛ ልጅ ናት። በቃ ከሴቶች መካከል ሳራ፣ ሐና፣ ሌሎችን ራሷን የእመቤታችንን እናት ልጠቅሱ ትችላላችሁ። የእመቤታችን እናት ሐና እንደ እመቤታችን ያለ ቅድስና የላትም። የእመቤታችን ቅድስና ከፍጡራን በላይ ስለሆነ አንዲት ናት ለእናቷ ማለት ለሔዋን ከሴቶች ዘር በሙሉ ከሰዎች ዘር በሙሉ ማንም የሚስተካከለት የለም። እንደውም ይቀጥልና ሰሎሞን ወህሪት ይእቲ ለእንተ ወለደታ ይላል። ለወለደቻትም ይላል የተመረጠች ናት ይላል። ለራሷ ለሐና ደግሞ ምርጥ ናት። እሷ ራሷ ሐና የምትሰግድላት ናት። በንጽህና በቅድስና ስለምትበልጣት ሐና የምትሰግድላት፣ በዓለመ ነፍስ የምትሰግድላት ማለት ነው። ስለዚህ ለወለደቻት የተመረጠች ለእናቷ አንዲት ብቸኛ ናት። ይሄ የሚያሳየው እመቤታችን ቅድስት ድንግል ማርያም በበደል ክልል ውስጥ የሌለችበት መሆኑን የሚያሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ራሱን የገለጠበት አገላለጥ አለ። ጥንተ አብሶ እንደሌለበት ምንም አይነት ኃጢአት እንደሌለበት እርሱ ራሱ የተናገረው የዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ ወይመጽእ መልአኩ ለዝንቱ ዓለም ወኢይረክብ በላዕሌየ ወኢምንተኒ ይላል። የዚህ ዓለም ገዢ ይመጣል ይላል። የዚህ ዓለም ምን ይመጣል? ገዢ ይመጣል። የዚህ ዓለም ገዢ የሚለው ማንን ነው? ዲያብሎስን ነው፣ ሰይጣንን ነው። የዚህ ዓለም ገዢ። በሌላ አባባል መንፈስ ቅዱስም ገዢ ተብሎ የሚገለጥበት ሌላም አለ። በዚህ አንጻር በዚህ አውድ ግን የዚህ ዓለም ገዢ ተብሎ የተጠራው ዲያብሎስ ነው። በነገራችን ላይ ዲያብሎስ ወደዚህ ምድር መጥቶ የራሱ የሆነ የዕዳ በደል ማስቀመጫ list አለው። የዝርዝር ማለት ነው። ዝርዝር አለ። እዛ ዝርዝር ውስጥ የእመቤታችንና የጌታ ስም የለም። እንደምታውቁት ሁልጊዜ እንደምንናገረው የዕዳ ደብዳቤ የሚባል ነገር አለ አይደለም? የዕዳ ደብዳቤ እያልን እንገልጣለን ሁልጊዜ። በዮርዳኖስ የተቀበረ፣ በሲኦል የተቀመጠ፣ በጣም ትልቁ ጽንሰ ይሄ የሞት ሰነድ የሚባለው ማለት ነው። የሞት ሰነድ፣ የዕዳ ፋይል የሚባለው ማለት የሰው ልጆች ሲጸነሱ ዲያብሎስ እንደሚቆራኛቸው አባቶቻችን ይናገራሉ። መተርጉማን እናትና አባት በብሉይ ኪዳን ማለት ነው። ክርስቶስ ስጋ ከመቁረሱ ደም ከማፍሰሱ ወይም ካሳ ከመከፈሉ በፊት ወንድና ሴት ሲገናኙ በመኝታ አንድ ሲሆኑ የሚጸነሰውን ዲያብሎስ ይቆራኘዋል።
ልክ ሲወለድም አብሮት ይወለዳል። ሲያድግ ደግሞ አብሮት ያድጋል። ኃጢአት እያሰራው ጣዖት እያስመለከው ይኖራል። በኋላ ላይ ደግሞ ሊሞት ሲል ዲያብሎስ ይመጣና ራሱን ይገልጣል። ይሄ በጣም የሚያስፈራ ፊቱን ያሳይ እና ያ ጣረ ሞት ተብሎ ይጠራል። በተለምዶ ግዕዙ ጻዕረ ሞት ተብሎ ይጠራል። ጻዕረ ሞት ማለት የሞት ጣዕር፣ የሞት ጭንቅ ማለት ነው። እና ሰዎች ነፍሳቸው ቶሎ አይወጣም። በብሉይ ኪዳን ይታመማሉ። ልክ ነፍሳቸው ከስጋቸው ሊለይ ነው ሲባል እንደገና መለስ ያደርግላቸዋል። ከዛ እንደገና ትንሽ ቆይቶ መንፈራገጥ ይጀምራሉ፣ መጮህ ይጀምራሉ፣ መሰቃየት፣ የጣር ድምፅ ማሰማት ይጀምራሉ። ከዛም አሁን ሊሞቱ ነው ሲባል እንደገና መለስ ሲል ይህን የሚያደርገው ይገለጥላቸዋል፣ ይታያቸዋል። ልክ የሆነ ሰው ህልም ላይ ሆኖ መጥፎ ህልም ሲታየው ወይ ደግሞ የሆነ ነገር መጥቶ ሲጫነው የሚጨነቀው ጭንቀት አለ አይደለም? የሚጮኸው ጩኸት ልክ እንደዛ ማለት ነው። ፊቱን ያሳያቸውና ይጠፋል፣ መለስ ይላል፣ እንደገና እንዲህ እያደረገ ወንዶቹን እስከ 40 ቀን ድረስ ያሰቃያቸዋል። ሴቶቹን እስከ 80 ቀን ድረስ ያሰቃያቸዋል። ወንዶቹ እስከ 40 ቀን መቃብራቸውን ያህል ቆፍረው እየተንፈራገጡ በጣም ከመሰልቸታቸው የተነሳ ህሙማኑን አውጥተው ይጥሏቸዋል፣ ደጅ ላይ ይጥሏቸዋል። ከዛ በራሳቸው ይንፈራገጣሉ። ይሄ ቀሳ ማውጣት የሚባል አለ፣ የብቻ ያስቀምጧቸዋል። ራሳቸው እየተንፈራገጡ መሬቱን ይቆፍሩታል። በቆፈሩት ቦታ ተቀብረው ይቀራሉ ይላሉ መተርጉማን። ሴቶቹም እንደዛው 80 ቀን ተንፈራግጠው ራሳቸው በቆፈሩት መቃብር ጉድጓድ ይቀበሩበታል። በብሉይ ኪዳን እንዲህ ነበር። ነቢዩ ቅዱስ ኤፍሬም እንደዚህ ይናገራል። ወነሰተ ምክሮ ለጸላኢ ይላል። የጠላትን የዲያብሎስ ምክሩን አፈረሰበት ይላል። ከጥንት ጀምሮ የነበረው ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው ይላል። ይሄ ደብዳቤ እስኪቀደድ ነው ክርስቶስ በዚህ ምድር 33 ዓመት ከ3 ወር የኖረው። ወደ ሲኦልም የወረደው ነፍሳትን ለማውጣት ብቻ አይደለም፣ ደብዳቤውን ለማጥፋት ነው። ያ ፋይል ካልጠፋ፣ ያ ሰነድ ካልጠፋ ይሄ መዳን የሚባለው እሱ ትርጉም አይኖረውም። በዮርዳኖስ የተቀበረውን በእግሩ ረግጦ እንደ አምላክነቱ እንደ ሰም አቅልጦ ማጥፋት ነበረበት። ዮርዳኖስ የተጠመቀበት ምክንያት ይሄ ነው። ዮርዳኖስ ደግሞ ጠባዩ የወንዙ ጠባይ ወደ ሲኦል ነው የሚጓዘው። ምድራዊ ሲኦል ነው የሚባለው፣ ሙት ባህር የሚባላል። የዮርዳኖስ ወንዝ እየፈሰሰ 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 ሂዶ ሙት ባህር የሚባለው ውስጥ ይገባና ይቀራል። ከዛ በኋላ ይሄ ሙት ባህር የሚባለው መንቀሳቀሻ የለውም። በተራራ የተከበበ ነው። በጣም ዝቅተኛ የሚባል መሬት ነው። ሊቃውንቱ ምድራዊ ሲኦል፣ ምድራዊ ገሃነም ብለው ይጠሩታል። እና ዲያብሎስ ይህንን ደብዳቤ ዮርዳኖስ ውስጥ ሲያስቀምጠው ምንድነው ያሰበው? የዮርዳኖስ ወንዝ ደብዳቤውን ተሸክሞ ወስዶ ወራጁ ወስዶ ሙት ባህር ውስጥ ይጨምረዋል። ከዛ አይገኝም ያ ደብዳቤ። ስለዚህ አንድ መጥፎ ቦታ ቀበረው ማለት ነው። አሁን ሰዎች የሆነ ወሳኝ ፋይል ሲኖር የሚያስቀምጡት ነገር አለ አይደለም? የሆነ ሳጥን ውስጥ ያስቀምጡታል። ኮምፒውተር ስንጠቀም፣ ሞባይል ስንጠቀም የምንፈልጋቸው ፋይሎችን በ password እንቆልፋቸዋለን፣ አርቀን እናስቀምጣቸዋለን። ለዲያብሎስ ይሄ ውድ ፋይል ነው። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚል ሰነድ ነው። በዚህ ሰነድ የአዳምንና የሔዋንን ልጆች የልጅ ልጆች ይረግጥበታል። ስለዚህ ወሳኝ ፋይል ነው፣ ወሳኝ ማለት ነው። ይህን ማጥፋት የሚችለው ክርስቶስ ብቻ ነው። በዚህ በዮርዳኖስ ወንዝ መልከ ጼዴቅ ኖሯል። በዚህ በዮርዳኖስ ወንዝ እነ ኤልያስ፣ በዚህ በዮርዳኖስ ወንዝ እነ ኤልሳ፣ በዚህ በዮርዳኖስ ወንዝ በጣም ብዙ ነቢያት አልፈዋል። ግን ይሄንን የዕዳ ደብዳቤ ማጥፋት አይችሉም። እነሱ ራሳቸው ስማቸው በዚህ በዕዳ ደብዳቤ ውስጥ ተጽፏል። ስለዚህ ምን ማለት ነው? ዲያብሎስ የሕዝብ ቆጠራ ያደርግ ነበር። ሰው ሲወለድ፣ ተጸንሶ ሲወለድ በራሱ ኮድ፣ በራሱ አካሄድ፣ ለራሱ በሚገባው መንገድ የሰው ልጆችን ስም እዛ የዕዳ ደብዳቤ ላይ ያስቀምጥ ነበር። እመቤታችንና ጌታ ሲሆኑ ግን ስማቸውን ማስቀመጥ አልቻለም። የእመቤታችንና የጌታ ስም እዛ የዕዳ ደብዳቤ የስም ዝርዝር ላይ የለም። ለዚህ ነው ሊቃውንቱ ሲናገሩ ዐቀባ ጰራቅሊጦስ እምከርሰ እማ፣ ማርያምን እመቤታችንን ገና ከእናቷ ማህፀን ጀምሮ ጠበቃት፣ ከለላት የሚለው ከልሏታል። ዲያብሎስ ሊያገኛት አይችልም፣ ሊመረምራት አይችልም፣ ሊቀርባት አይችልም። ስለዚህ ምንድን ነው የሚያደርገው? ከዛ ይልቅ በአይሁድ እያደረ መክሰስ ነው። የጌታንም እንደዛው ጌታችንን አጣው። የሚሰራው የሰራው ኃጢአት የለም፣ እንከን የለም፣ የሚያዝበት ጥፋት የለም። ስለዚህ እንዴት አድርጎ ይመዝግበው? እንዴት አድርጎ የያዘው? እዛ ስም ዝርዝር ውስጥ ማስቀመጥ አይችልም። ኃጢአት የሰራ ሰው፣ የበደሉ ውጤት የመርገሙ ውጤት ያለበት ሰው ብቻ ነው እዛ መቀመጥ የሚችለው። በዚህ ምክንያት የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች አያገኝም ብሎ ጌታ የዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ አስቀምጦታል። እመቤታችን ምንም የለባትም፣ ጌታ ምንም የለበትም። ቅዱስ ያሬድ ደግሞ እንዲህ ይገልጣል። አልብኪ ነውር በላዕሌኪ ወኢምንትኒ፣ ባንቺ ላይ ምንም አይነት ነውር የለበሽም ብሎ ይገልጣል። ነውር የሌለባት የእመቤታችን የቅድስት ድንግል ማርያም በረከት አማላጅነት በሁላችን ላይ ይደርብን። ስለዚህ ሰው ሁሉ በደለኛ ነበር። ሰው ሁሉ በኃጢአት ውስጥ ነበር፣ በርኩሰት ውስጥ ነበር። እመቤታችንና ጌታ በዚህ ውስጥ የሉበትም። ስለዚህ ሕመምተኞች ተብለው የተጠሩት ግን ከእመቤታችንና ከጌታ ውጭ ሌላው በሙሉ ሕመምተኞች፣ በሽተኞች ተብሎ እንደተገለጸ ማስተዋል ነው። ሌላው ባለጤናዎችና በሽተኞች፣ አሁንም ባለጤናዎች የተባሉ ጻድቃን ናቸው። ሕመምተኞች ደግሞ የተባሉ ኃጥአን። አሁን ወደ አሁን ትርጉም እያመጣ ነው። የጌታችን ቃል በዛ ብቻ የሚቀር አይደለም። በዛ ብቻ ተተርጉሞ የሚቀር ሳይሆን ለአሁን ስናመጣው ባለጤነኞች ጤነኞች እነማን ናቸው ሲባል ጻድቃን ናቸው። በንስሐ ሕይወት የሚመላለሱ፣ በገዳም የሚኖሩ፣ ኃጢአት ያልሰሩ፣ እሱ ባወቀ ንጹሐን የሆኑ እነሱ ጤነኞች ይባላሉ። ኃጥአን ደግሞ የሚባሉት ንስሐ የሚያስፈልጋቸው እነርሱ ኃጢአተኞች ተብለው ይጠራሉ። ስለዚህ ምን እያለ ነው? በዚህ ትርጉም ወደ አሁን ስናመጣው እግዚአብሔር አሁን የሚጠራው ጻድቃንን ሳይሆን ኃጥአንን ነው። ምን ማለት ነው? ወደ ንስሐ ሁላችን እየተጠራን ነው። ወደ ቁርባን ሁላችን እየተጠራን ነው። ወደ ስጋው ደግሞ፣ ወደ ቤተ ክርስቲያን፣ ወደ ማወቅ፣ እግዚአብሔርን ወደ ማወቅ እየተጠራን ነውና ይህንን የሚያሳይ ነው። ሁላችንም ለንስሐ ያብቃን። የመጀመሪያው የጌታችን መልስ እንግዲህ ይሄ ነው። ሕመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸው የሚለው የመጀመሪያው ይሄ ምሳሌያዊ አነጋገር ተብሎ ይጠራል። ሁለተኛው ጥቅስ ጠቅሷል ጌታችን። በነገራችን ላይ ይሄን በጣም ወሳኝ ነገር ነው። አሁን ብዙ ጊዜ ስትመለከቱ ጌታችን ጥቅስ ከጠቀሰ የሚያሳያችሁ ነገር አለ። የሆሴዕን ቃል ነው የጠቀሰው፣ የነቢዩ የሆሴዕን ቃል ትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ያለውን ቃል ጠቅሶ ነው የተናገረው። እና በዚህ ምንድን ነው እንድታዩ የሚያስፈልገው? ጌታችን ራሱ ነቢያትን ያናገራቸው መሆኑን የሚያሳይ ነው። ሁለተኛ የነቢያትን ትንቢት ደግሞ ሊፈጽም እንደመጣ የሚያሳይ ነው። ሶስተኛ ደግሞ የነቢያት ትንቢት እውነት መሆኑን ያረጋገጠበትም ጭምር ነው። እና በተለያየ ጊዜ መልስ ሲመልስ የሚጠቅሳቸው ጥቅሶች አሉ እና ዝም ብሎ እንዳይታለፍ ነው። እና ጥቅስ ጠቀሰ ጌታችን። ስትናገሩ ጥቅስ ጠቅሳችሁ ቅዱሳት መጽሐፍትን እገሌ እንዲህ ይላል፣ ማቴዎስ፣ ማርቆስ እንዲህ ይላል ብሎ መናገር እንደሚገባ የሚያሳይ ነው። አንዳንዴ እንደሱ አይነት ቅመሞች ያስፈልጋሉ። ለምንናገረው ነገር ማስረጃ በእርግጥ ያስፈልጋል። ክርስቲያን ሆኖ በተለይ ጌታ እኮ እንዲህ ይላል፣ ወንጌል ላይ እንዲህ አለ፣ ቅዱስ ጳውሎስ እንዲህ ብሏል፣ ቅዱስ ጴጥሮስ እንዲህ ብሏል ማለት እንዲህ አይነት ነገሮች መለመድ ይኖርባቸዋል። እና ጌታችን ጥቅስ ጠቅሶ ተናግሯል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ያለው ቃል እስመ ምጽዋተ አበድር እመሥዋዕት ወአእምሮ እግዚአብሔር እምነ ቁርባን ይላል። አሁን ቀጥታ ሲተረጎም ከመስዋዕት ምጽዋትን እመርጣለሁ ይልና ከቁርባንም ይልቅ እግዚአብሔርን ማወቅን እወዳለሁ። በጣም ወሳኝ ነገር ነው። ይሄ ሐዲስ ኪዳኑ ላይ ያለው የማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ ያለው እንዲህ ይላል። ነገር ግን ሄዳችሁ ሄዳችሁ፣ ፈሪሳውያን ነው እንደዚህ የሚለው፣ ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለውን ተማሩ ይላል። ይሄ በጣም የሚያዋርድ ነው። የሚያዋርድ ነው ማለት ምን ማለት ነው? ፈሪሳውያን ቢገባቸው የሚያስደነግጥ ነው። አልተማሩም። አልተማሩም ማለት አልተረዱትም። የሚጠቅሱን ጥቅስ አያውቁትም። እና በጣም በጣም እነሱ ያሉበትን ደረጃ የሚያሳይ ነው። የነበሩበትን ደረጃ ብሉይ ኪዳንን አንበናን፣ ብሉይ ኪዳንን ሸምድደናል፣ ማስተማር እንችላለን ብለው የሚያስቡ አካላት ናቸው ፈሪሳውያን የሚባሉት። አሁን ግን ጌታ እያላቸው ያለ ሂዱና ተማሩ ነው። አላወቃችሁትም። አንዳንድ እንትኖች አሉ። ጥቅሱን ስለያዝነው ብቻ የምናውቀው እንዳይመስላችሁ። መማር የሚገባን፣ ማወቅ የሚገባን፣ መጠየቅ የሚገባን፣ መረዳት የሚገባን፣ በጥልቀት ማየት የሚገባን የመጽሐፍ ቅዱስ ክፍሎች አሉ። ስለጠቀስ ነው ብቻ። አሁን አንዳንድ ሰው ለምሳሌ እንዲህ ይላል፣ ፍሬ ከርስኪ ነገር እኮ ነው ይላል። ፍሬ ከርስኪ የሚል አሁን ለምሳሌ ፍሬ ከርስኪ ማለት ምን ማለት መሰላችሁ? የማህፀንሽ ምን ማለት ነው? የማህፀንሽ ፍሬ ማለት ነው። ቀጥታ ሲተረጉመው ፍሬ ከርስኪ ዝም ብሎ እኮ ፍሬ ከርስኪ ነገር ነው የሚያወራው ይባል። እኔ እንትኑ ከየት እንደመጣ ራሱ ይገርመኝ። የማህፀንሽ ፍሬ ማለት ነው። አሁን ቅድም እንደገለጥነው ነው መልአኩ ቅዱስ ገብርኤል ለእመቤታችን ቡርክት አንቲ ብሏታል። ቅድስት ኤልሳቤጥ ደግሞ ቡርክት አንቲ ካለቻት በኋላ ወቡሩክ ፍሬ ከርስኪ፣ የማህፀንሽ ፍሬ የተባረከ ነው ያለቻት። እና ፍሬ ከርስኪ ምንድን ነው? አንዳንዶች የምንላቸው ግን ትርጉሙ የማይገባ፣ ፍሬ ከርስኪ ማለት እኛ በቋንቋው ስንጠቀመው የማይረባ፣ ገለባ የሆነ፣ ባዶ የሆነ ለማለት ነው። ፍሬ ከርስኪ ግን ጌታ ነው በቀጥታ ሲተረጎም የማህፀንሽ ፍሬ እና የማይረባ የሚለው እንዴት ከዚህ ጋር ይሄዳል? አንዳንዶቹ የምንናገራቸው የማናውቃቸው፣ የምንጠቅሳቸው ያልተረዳናቸው፣ ለእኛ ሲሆን የሚስማሙ ለሌላ ሲሆን ስድብ የሚሆኑ እንደዚህ አይነት ነገሮች አሉ። ፈሪሳውያን በዚህ አረዳድ ነበር ይሄዱ የነበረው። ስለዚህ በዚህ በኩል ክርስቶስ እያንዳንዳችን የመጽሐፍ ቅዱስን ጥቅስ ለምን ፍጆታ እንደምናውለው የሚያስጠነቅቅ ነው። የሚያስጠነቅቅ ነው። ምሕረት ምንድን ነው? መስዋዕት ምንድን ነው? የእውነት ቁርባን ምንድን ነው? የእውነት ሻማ ማብራት ምንድን ነው? የእውነት ጧፍ ማብራት ምንድን ነው? ግብር መስፈር፣ ጃንጥላ ማምጣት ምንድን ነው? እነዚህ ነገሮች መልካም ናቸው፣ ግን ወንድምን ይቅር ከማለት የሚያንስ ነገር ነው። የትኛው ይቀድማል ነው? የትኛው ይቀድማል? ተጽፏል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23 ጀምሮ ስትመለከቱ መስዋዕት ልታቀርብ መባ ልታቀርብ ወደ ቤተ መቅደስ ስትሄድ መሰዊያው ጋር ደርሰህ ወንድምህ ጋር እንደተጣላህ ትዝ ቢልህ መባውን እዛው መሰዊያው ላይ አስቀምጠኸው ተመልሰህ ሂድና ወንድምህን ይቅርታ ጠይቀው፣ ከዛ በኋላ ተመልሰህ መባውን አቅርብ ይላል። አሁን ይሄን የሚፈጽመው ሰው ስንት ሰው አለ? ሊያስቀድስ እየመጣ ከጎረቤቱ ጋር እንደተጣላ ትዝ ቢለው ውይ እገሊትን እኮ ይቅርታ አላልኳትም ቢል፣ እግራችን ላይ ወድቆ ተንሰቅስቆ አልቅሶ ይቅርታ ጠይቆን ይቅርታ አናደርግም እምቢ ብለን እዚህ በተን ጌታ ይቅር በለኝ፣ ጌታ ይቅር በለኝ፣ ማረኝ፣ ሰው ነኝ፣ ሰው ሆኖ የማይበድል እንጨት ሆኖ የማይጤስ እንዲህ የምንላቸው ነገሮች አሉ። እንዴት መሆን ይቻላል? በነገራችን ላይ ይሄ አሁን አቡነ ዘበሰማያት ላይ የምንጸልየው ጸሎት አለ አይደለም? ከመንህነኒ ንህድግ ለዘአበሰ ለነ፣ እኛም ይቅር እንልን ዘንድ አይደለም። ትክክለኛው ከመንህነኒ ነሃድግ ነው የሚለው ግዕዙ። ከመንህነኒ ነሃድግ ለዘአበሰ ለነ ማለት የበደሉንን ይቅር እንደምንል ማለት፣ በሌላ አባባል እኛ ይቅር እንዳልን አንተም ይቅር በለን፣ እኛም ይቅር እንዳልን። እስኪ እኛም በሉ ሁላችሁም ይቅር እንዳልን አንተም ምን በለን? ይቅር በለን። አሁን ይቅር እንዳልን ነው። ይቅር እንደምንል የሚለው ወደፊት የሚመስል ነው አይደለም? ይቅር እንዳልን ነው ሐሳቡ እሱ ነው። በሌላ አባባል ይቅር እንዳልን ማለት እኛ ይቅር በለን ይቅር ብለን ጣጣችንን ጨርሰን መተናል፣ ታርቀን መተናል፣ ይቅር ብለን መተናል፣ ትተን መተናል፣ ረስተን መተናል። አሁን ቂም የለብንም፣ በቀል የለብንም። ወደ አንተ የመጣ ነው ይህን ሁሉ አድርገን ነው፣ ቅድሚያ ሁኔታዎቹን አሟልተን ነው የመጣ ነውና ይቅር በለን ማለት ነው ሐሳቡ እሱ ነው። ግን ውሸት ነው። ግን ውሸት ነው። ይቅር ብለንም አልመጣንም፣ ይቅርታ አድርገንም አልመጣንም፣ ይቅርታ ጠይቀንም አልመጣንም። በቃ እዚህ መተን ይቅር እንድንባል ብቻ ነው የምንፈልገውና እኔ አሁን ላስጨንቃችሁ ፈልጌያለሁ። ቅደም ተከተሉ ግን ይሄ እውነታው ይሄ የትኛው ነው ምህረት? የትኛው ነው መስዋዕት? የትኛው ነው ቁርባን? የትኛው ነው የሚበልጠው? እንደሱ ቢሆን በዚህ አረዳድ ብንረዳ ኖሮ አሁን ያለንበት ሁኔታ ላይ አንሆንም። እንዲህ አይነት ችግር እንዲህ አይነት መዓት አይደርስብንም ነበር። እና መጀመሪያ ይቅር ማለት መጀመሪያ እሱ በጣም የሚያስፈልግ ነገር ነው። እና ጌታችን ይህንን ነው። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ተማሩ ብሎ የማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ ተናገረ። ሆሴዕ ላይ ያለውን ደግሞ ልንገራችሁ ቃል በቃል ከመስዋዕት ምጽዋትን እወዳለሁ ይልና ከቁርባን ይልቅ እግዚአብሔርን ማወቅ። እስኪ ከቁርባን ይልቅ በሉ ሁላችሁም እግዚአብሔርን ማወቅን እወዳለሁ። በጣም ወሳኙ ነጥብ እሱ ነው። እግዚአብሔርን ማወቅ ነው እዚህ ላይ ይጠቀሰው። እግዚአብሔርን ማወቅ አሁን እግዚአብሔርን ማወቅ ሲባል በባህሪው ማወቅ አይደለም። በባህሪው ማወቅ ማለት የተቀመጠበትን ቦታ ማየት፣ ቁመቱን፣ ወርዱን እሱን መናገር ማለት አይደለም። ምን እንደሚመስል እግዚአብሔርን መተንተን ማለት አይደለም። እግዚአብሔርን ማወቅ ማለት እግዚአብሔር ምን እንደሚፈልግ መረዳት ማለት ነው። ምን ይፈልጋል እግዚአብሔር? እሱ ነው። በነገራችን ላይ ይሄን ደግሞ የምናውቅበት ዋና መንገድ እግዚአብሔርን የምናውቅበት ዋና መንገድ የሰው ልጅ ብቻ ነው። የሰው ልጅ የመጀመሪያ ዋናው ማለት ነው። እግዚአብሔር በሰው በኩል ነው የሚታወቀው። መልኩን ያተመው፣ ፊቱን ያስቀመጠው፣ ምስሉን ያተመው፣ ነባቢነት፣ ለባዊነት፣ ሕያውነት እያልን በተደጋጋሚ የገለጥናቸው ነገሮች በሙሉ ሰው ውስጥ ተቀምጧል። የሚለምነው ሰው ውስጥ፣ ታሞ የተኛው ሰው ውስጥ ታትሟል። ሆስፒታል ያለው ሌላ ቦታ ያለው፣ እዚህ ያለው ሌላ ቦታ ያለው፣ ሌላ ቦታ ጫት የሚቅመው ውስጥም ቢሆን፣ ሲጋራ የሚያጨሰው ሰው ውስጥም ቢሆን እግዚአብሔር መልኩ ታትሟል። እሱን ማየት መቻል ነው። እግዚአብሔር የሚታወቀው በዚህ መንገድ ነው። ቅዱስ ዮሐንስ ሐዋርያው እንዲህ ይላል። አንደኛ ዮሐንስ የዮሐንስ መልእክት የመጀመሪያው መልእክት ምዕራፍ 4 ቁጥር 20 ላይ እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው ይላል። ወንድሙን ቢጠላ ምንድን ነው? ሐሰት፣ ውሸታም ነው ማለት ነው። ውሸታም ነው። አመክንዮውን ያስቀምጣል ቅዱስ ዮሐንስ የዮሐንስ መልእክት የመጀመሪያው መልእክት ምዕራፍ 4 ቁጥር 20 ላይ ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እንዴት አይነት ውሸት ነው ይሄ? ይሄ የምንኖርበት አብዛኛው ነገር እሱ ነው። የማስመሰል የምለው በጣም ብዙ ጊዜ ፈሪሳዊነት የሚባለው ይሄ ነው፣ ሌላ ነገር አይደለም። ማስመሰል የሚባለው ይሄ፣ ጽድቅን አለመረዳት የሚባለው ይሄ ነው። እናንተ እኔን ሳትወዱ እኔ እናንተን ሳልወዳችሁ እናንተ እኔን ጠልታችሁኝ እኔ እናንተን ጠልቻችሁ እግዚአብሔርን መውደድ እንዴት ይቻላል? እኔ ኃጢአተኛ ብሆንም እግዚአብሔር ግን መልኩን እኔ ውስጥ አስቀምጧል። እናንተ ምንም ብትሆኑ እናንተ ውስጥ እግዚአብሔር መልኩን አስቀምጧል። ሥላሴን እናንተ ውስጥ ማየት አለብኝ። እናንተ እኔ ውስጥ ሥላሴን፣ እያንዳንዳችን ወንድሞቻችን፣ ባልንጀሮቻችን። ይሄ ነው ኦሪት የተሰቀለችበት፣ ሕግ የተንጠለጠለበት እነዚህ ሁለቱ ሕግጋት ናቸው። ሲጠየቅ ጌታ ከሕግ ማናቸው ይበልጣን ተብሎ ሲጠየቅ አንደኛው እግዚአብሔር አምላክን በፍጹም ኃይል፣ በፍጹም ልብህ፣ በፍጹም ነፍስህ ውደድ የሚለው ነው። ሁለተኛው ወካልእታሂ እንተ ትመስላ፣ የምትመስላት ሌላኛዋ ደግሞ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ አድርገህ እንደ ነፍስህ አድርገህ ውደድ የሚል ነው። ሁለተኛው እሱ ነው። የማቴዎስ ወንጌል ምዕራፍ 22 ቁጥር 39 ላይ እንዲያውም ጌታ እንዲህ ይላል፣ ወበእለ ክልኤቲ ትእዛዛት ተሰቅሉ ኦሪትኒ ወነቢያት። በእነዚህ ሁለት ሕግጋት ኦሪትና ነቢያት ተሰቅለው ይኖራሉ፣ ተንጠልጥለው ይኖራሉ። ባላንሳቸውን ጠብቀው የሚኖሩት በዚህ ነው። ተሰቅሎ ማለት ነው እዚህ አንድ ገመድ እዚህ ጋር አስሬ ሌላ እዚህ አስሬ እዚህ ላይ ልብስ አንጠለጥላለሁ። እዚህ ያለውን ገመድ ብበጥሰው ወይ ይሄ ኮለን ቢበጠስ ይወድቃል። ስለዚህ ልብሱ ተንጠልጥሎ መኖር የሚችለው ሁለቱም ኮለኖች መስራት እስከቻሉ ድረስ፣ እስካልተሰበሩ ድረስ ብቻ ነው፣ ወይም ገመዱ እስካልተበጠሰ ድረስ። ሕግና ነቢያት ተንጠልጥለው ሳይወድቁ የሚኖሩት እነዚህ ሁለት ነገሮች እስከተጠበቁ ድረስ ብቻ ነው። ባልንጀራን መውደድ፣ እግዚአብሔርን መውደድ ሁለቱ ናቸው። ምድር ተንጠልጥላ የምትኖረው በእነዚህ ነው። ሕግ ተንጠልጥሎ የሚኖረው እና እነዚህ በጣም ወሳኝ ነገሮች እግዚአብሔርን ማወቅ የሚባለው ይሄ ነው። በአጠቃላይ ምጽዋት የሚባለው ማለት ነው። ምህረት ማለት ርህራሄ ማለት ነው። ምህረት ማለት ይቅርታ ማለት ነው። ምህረት ማለት ሐዘኔታ ማለት፣ ምህረት ማለት ሰዎችን መረዳትና ሰዎችን መርዳት። ይሄ ማለት ደግሞ ምጽዋት ማለት ምጽዋት ይሄ ነው ትርጉሙ። በነገራችን ላይ ምጽዋት የሚባለው የሆነ ገንዘብ ብር ምናምን መዞ ቆጥሮ መስጠት ብቻ አይደለም። ምጽዋት የሚባለው ልብስ መስጠት ብቻ አይደለም። ምጽዋት የሚባለው እንጀራ መቁረስ ብቻ አይደለም። ምጽዋት የሚባለው በሐሳብ ሰዎችን መቀበል ነው። አሁን ጌታ ምጽዋት ብሎ የሚጠራው በዚህ አንቀጽ ምንድን ነው ካላችሁኝ፣ ከኃጢአተኞቹ ጋር፣ ከአመንዝራዎቹ፣ ከዝሙተኞቹ ሴቶች ጋር አብሮ መብላቱን ምጽዋት ብሎ ጠርቶታል። ጌታ ወርቅ የለውም፣ ብር የለውም፣ መቀየሪያ ልብስ የለውም። ልብስ ከማዳበሪያ አብቶ አልሰጣቸው፣ ከቁም ሳጥን አውጥቶ አልሰጠም፣ ወርቅና ብር አውጥቶ አልሰጠም፣ የለውም። እርሱ የመጸወተው አብሯቸው መሆንን ነው፣ ፍቅርን ነው፣ ጥጉን እሱን ነው የሰጠው። አብሯቸው መብላቱን ምጽዋት ብሎ ጠርቶታል። ይሄ ነው ምህረት የሚባለው። እናንተ ይሄን አታውቁትም ነው የሚላቸው። ይሄን የት ታውቁታላችሁ? እናንተ ሰው ማግለል እንጂ ምህረት የት ታውቃላችሁ? እናንተ ሰው መውቀስ እንጂ፣ ሰው መክሰስ እንጂ፣ ሰው ማጣጣል እንጂ፣ ማሽሟጠጥ እንጂ፣ አሽሙር እንጂ የት ታውቃላችሁ? አንዳንዱ ሰው እንደዛ ነው። በጣም ብዙ ሰው ባለፈው እንደገለጥኩት ብዙ ሰው አሽሙር ነው የሚያውቀው። ብዙ ሰው ማሽሟጠጥ ነው የሚያውቀው። ስራ ሲባል አይሰራም። ያው እንደሚባለው አባቶቻችን እንደሚሉት የተቀማጭ አፉ ምላጭ የሚባል አባባል አለ። ለተቀማጭ ሰማይ ቅርቡ ነው የሚባል አባባል አለ። ከበሮ በሰው እጅ ያምር ሲይዙት ያደናግር የሚባል አባባል አለ። በጣም እነዚህ አባባሎች የሚበዙት አብዛኛው ሰው ተቀምጦ ይተቻል፣ ስራ ላይ አይገኝም። ፈሪሳውያን በእነሱ ምክንያት የጠፋውን በግ፣ የተንከራተቱትን፣ አይምሯቸው በስቃይ የኖረውን፣ የተገረፉትን እነሱን መሰብሰብ ሲገባቸው እረኝነታቸውን በአግባቡ ሳይወጡ ቀርተው ክርስቶስ መጥቶ መሰብሰብ ሲጀምር እርሱን ይከሳሉ። ይሄ የሚያሳዝን ነበር። እናንተ ምሕረትን የት ታውቃላችሁ የሚል ሐሳብ ነው። እና መስዋዕት ማለት ለእግዚአብሔር የሚቀርብ ነው። ጌታችን ከዚህ አነጻጽሮ ኃጥአንን መጸየፍን መስዋዕት ብሎ አለመጸየፍ ግን ምጽዋት ብሎ አለመጸየፍ፣ አብሮ መብላት፣ አብሮ መጠጣት። በነገራችን ላይ ይህንን ደግሞ ስላችሁ ባለፈው ገልጨዋለሁ ይመስለኛል። ምናልባት በተለይ ወጣቶች ከማንም ጋር መሆን አይደለም፣ ዝም ብሎ ጓደኝነት ከሌሎች ጋር መመስረት ከማያምኑ ጋር መሆን ማለት አይደለም። ብስለትን ይጠይቃል። አትጸየፉ ነው እንጂ እነሱ ጋር ሂዳችሁ እዛ ውስጥ ተቀመጡ ማለት አይደለም። ሐሳቡ እሱ አይደለም። አትጸየፉ፣ አትናቁ። ሌባም ቢሆን ምንም ቢሆን ያ ሰው ንስሐ ገብቶ ሊሆን ስለሚችል ሰዎችን ማወቅ፣ መርዳት፣ መረዳት እግዚአብሔርን ማወቅ ነውና በዚህ በደንብ መረዳት ያስፈልጋል። የመጨረሻው ክፍል ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። ይሄ መልእክቱ ነው። የመጨረሻው መልእክት ነው። የመጀመሪያው በምሳሌ አነጋገር ነው ብያችኋለሁ። ሁለተኛው ጥቅስ ጠቅሶ ከብሉይ ኪዳን ከነቢያት ትንቢተ ሆሴዕ ምዕራፍ 6 ቁጥር 6ን ጠቅሶ ምሕረትን መውደድ ምን እንደሆነ ያስቀመጠበት ነው። የመጨረሻው ግን ለምን መጣ ለሚለው የመጣ ነው። የመጣሁት ለዚህ አይደለም ወይ? ለምንድነው ቅሬታ የምታቀርቡት? ለምንድነው ከኃጢአተኞች ጋር በላ የምትሉኝ? ለምንድነው ከቀራጮች ጋር በላ የምትሉኝ? እኔ የመጣሁት ለዚህ ነው። የመጣሁት ኃጢአተኞችን ልጠራ ነው። የመጨረሻው መልሴ የመጣው ለዚህ ነው።
ይሄ የጠፋውን እንዲፈልግ ቅድም እንደገለጥ ነው ማለት ነው። የጠፋውን እንዲፈልግ ማለት። ስለዚህ ኃጢአተኞች የተባሉ አሁን ኃጥአን መጸባሃን ብቻ ሳይሆኑ የሰው ልጆች በሙሉ ቅድም እንደገለጥ ነው እነሱ መሆናቸውን በደንብ ማስተዋል ያስፈልጋል ማለት ነው። በሌላ አባባል ጻድቃን ብሎ የጠራቸው ደግሞ ጻድቃንን ልጠራ አልመጣሁም ማለት እናንተን ልጠራ አልመጣሁም ማለት ነው። ጻድቃን ያላቸው አይሁድን ነው። እናንተን ልጠራ አልመጣሁም ማለት ግን ጥንቃቄ ያስፈልገዋል። አይ እነሱን ካልጠራቸውማ አይሁዳውያንን ካልጠራቸው ልክ ናቸው ማለት ነው የሚል ጥያቄ ሊነሳ ይችላል። አብሮ ብዙ በዚህ ዙሪያ የሚነሱ ነገሮች ስላሉ ማለት ነው። በነገራችን ላይ እናንተን ልጠራ አልመጣሁም ማለት ጥሪው ለእናንተ አልመጣም ማለት አይደለም። ሐሳቡ እናንተ እምቢ ያላችሁ ናችሁ፣ ጥሪውን የገፋችሁ ናችሁ። ስለዚህ የመጣሁበት ነገር ለእናንተ አልሆነም፣ አይሆንም፣ አትቀበሉትም ማለት ነው። አሁን አንዳንድ ሰውን ይሄ ላንተ አይሆንም ልትሉ ትችላላችሁ። ለምን? ያ ሰው ያንን የመቀበል አቅሙ ምን ያህል ይሆናል? የመረዳት አቅሙ ምን ያህል ይሆናል? እንደዚህ ያሉ በጣም ብዙ ጊዜ በመድረክ በነገራችን ላይ እንደዚህ እያልን ነው ብዙዎችን ይሄ ትምህርት ይከብዳቸዋል፣ ይሄኛው ምናልባት ላይረዱት ይችላሉ እያልን የምንተውናቸው ነገሮች አሉ አይደለም? ልክ እንደዛ ማለት ነው። እና ጌታችን አሁን አልተረዱትም፣ አላወቁትም፣ አስተምሯቸዋል። 3 ዓመት ከ3 ወር አስተምሯል። የጠየቁትን ጥያቄ አንድም ሳያስቀር መልሶላቸዋል። ከሁለት ጥያቄ በስተቀር፣ ከሁለት ጥያቄ በስተቀር። ከዚህ በፊት ነግሬያችኋለሁ። መጽሐፍ ቅዱስ ላይ 113 አካባቢ ጥያቄዎች አሉ። 113 ጥያቄዎች። ከዚህ ውስጥ ከ50 በላይ ከ50 እስከ 60 የሚደርሱት ጥያቄዎች በፈሪሳውያን የቀረቡ ጥያቄዎች ናቸው። ወንጌል ውስጥ ማለት ነው። አራቱ ወንጌላት ውስጥ ጠቅላላ 113 ጥያቄዎች አሉ። 113 ጥያቄዎች ጌታ የተጠየቃቸው። ከነዚህ ውስጥ ያልመለሳቸው ጠቅላላ 6 ጥያቄዎች አሉ። ሁለቱ ለፈሪሳውያን ያልተመለሰ ጥያቄ ነው። እነሱን ወደፊት ወንጌሉን ስናይ እናያቸው። እና ለምንድን ነው ያልመለሳቸው እነዛ ጥያቄዎች? ለምንድን ነው ያልመለሳቸው? በመሰረቱ ጠይቋቸዋል። እነሱንም መልሶ የጠየቀበት ጊዜ አለ። ያን አልመለሱም። ያን ስላልመለሱ በዚህ በኩል ስለሆነ መልሱ ትቶታል። ስንደርስ እንመለከተዋለን። እና ፈሪሳውያን የተለያዩ ጥያቄዎችን ይጠይቃሉ። ጌታ ደግሞ መልሶችን ይመልሳል፣ አስተምሯል። እና ይሄኛው ጻድቃን ብሎ የጠራው በሚመጻደቁበት ነው። እንዲህ ይላል የሉቃስ ወንጌል ምዕራፍ 16 ቁጥር 15 ላይ እናንተ አንትሙሰ ትጼደቁ ለዓይነ ሰብ ይላል። ለሰው ዓይን ለመታየት ትመጻደቃላችሁ፣ ራሳችሁንም ጻድቃን ታደርጋላችሁ ይላል። የሉቃስ ወንጌል ምዕራፍ 16 ቁጥር 15 ላይ ራሳቸውን ጻድቃን ብለው ነው የሚጠሩት። አለባበሳቸው እንደዛ ነው። አካሄዳቸው እንደዛ ነው። ሰው ፊት ጸሎት ያደርጋሉ። ሰው ሲመጣ ሲያዩ መንገድ ላይ ይቆሙና አውራ ጎዳናው ላይ ይሄ አራት ማዕዘን ያለበት አራት መንታ ያለበት መንገድ ላይ ይቆሙና ጸሎት መጸለይ ይጀምራሉ። እና ጌታ ይህንን በግልጽ ተናግሯል። እለ ትበልዑ አብያተ